በረሃሽን ገነት ያደርገዋል። ይህንን አምናለሁ። እንዴት ብለሽ ጠይቂኝ። I have no idea። It's time ሲባል፣ አሁን ጊዜው ነው ሲባል ትጣደፊያለሽ። ነገርሽ በቅጽበት በፍጥነት ይለወጣል። የሚቸኩልበት ጊዜ አለ። እግዚአብሔር እንድቸኩል አዞኛል። ከኔ ጋር ያለው እግዚአብሔር እንዳይገልህ አለው። መጨረሻ ላይ ከኔ ጋር ያለው እግዚአብሔር እንዳይገልህ ዞር በል አለው። እምቢ አለ። ነገር የዘገየበት ሰው ነው በጣም። ግን የእግዚአብሔር ሰዓት ደረሰች። ምድረ በዳውን ኤደን በረሃውን ገነት አድርገኸዋል ይላል። ምድረ በዳውን ኤደን በረሃውን ገነት ያደርገዋል። አሁንም ለተመልካቾቻችን የምሰጣቸው ተስፋ ይሄ ነው። እንዲሆንላቸው የምፈልገው፣ ምጸልየው፣ የምመኘው፣ ይሆንላቸዋል ብዬ የማምነው፣ እነዚህ ቪዲዮዎች እንዴት እንደሚሰሩ ታውቂያለሽ። ማየት ያለበት ሰው ያያቸዋል ቪዲዮቹን። እንደዛ ነው። እኛም ርዕሱን አናስጮኸውም። የማይሆን ርዕስ ሰጥተን እንዲታይ አንፈልግም። ትክክለኛ ርዕሶች ነው። ማየት ያለበት ሰው ግን ቁጭ ብሎ መልእክቱ ስለሆነ ይሰማል። እና ይሄ መልእክት ለሚደርሳቸው ምድረ በዳውን ኤደን፣ ምድረ በዳህን ኤደን ያደርገዋል፣ በረሃውን ገነት ያደርገዋል። ላንቺም እንደዛው ምድረ በዳሽን ኤደን ያደርጋል፣ በረሃሽን ገነት ያደርገዋል። ይህንን አምናለሁ። እንዴት ብለሽ ጠይቂኝ። I have no idea። እንዴት ለሚለው I have no idea። ምንም ለምን መሰለሽ፣ እኔ መቼም በጣም ነው የምወደው እኮ እግዚአብሔር፣ እና አሰራሩ አንድ አይነት አይደለም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ለክርስቲያኖች አይነ ስውር ሲያበራ አይተሻል አይደል? አሁን ጭቃ ቦካ፣ አይኑን ቀባው፣ ሂድና ታጠብ አለው። ከዛ ታጠበ፣ አየ። አሁን ሌላ አይነ ስውር ይመጣል። ምን expect አደርጋለሁ? ኦ አሁን ጭቃ ሊያቦካና ከዛ አይኑ ሊቀባና ሂድና ታጠብ ሊለው ነው ብዬ expect አደርጋለሁ። አያደርግም። እንደሱ ጭቃ አይቀባውም፣ እንዲህ ነው የቀባው። ይሄኛውን ደግሞ እጁን ይጭንበትና ምን ይታይሃል? አሁን ሰዎች እንደ ዛፍ ሲንቀሳቀሱ ይታዩኛል። ደግሞ ይጭንበት፣ አሁንስ? አሁን በደንብ አየሁ ይለዋል። ኦ ለካ አሰራሩ ነው ይሄ ነው ብለሽ ደግሞ እንደገና አሁን ደግሞ ሌላ ሰው ሌላ አይነ ስውር ደግሞ ሲያገኝ እጅ ጭኖ እየ እንደ ምን ታየህ ብሎ ሊጠይቀው ነው ብለሽ expect ስታደርጊ ምን አደርግልህ ዘንድ ትወዳለህ ይለዋል። እንደ በርጤሜዎስ ያለውን አይ ዘንድ፣ እይ ብሎ ትሄዳል። ያያል ሰውየው። አሰራሩ አትለምጂው። የሚመጣበትን መንገድ የሚሰራበትን መንገድ predict ማድረግ አትችይም። ስለዚህ እንዴት ነው ምድረ በዳው ኤደን የሚሆነው? ምን ማለት ነው በረሃው ገነት የሚሆነው ብሎ ለሚጠይቅ እኔ አላውቅም። I have no idea። ምክንያቱም አሰራሩን ስለማላውቀው። የማውቀው ግን ምንድን ነው? በወጀብና በአውሎ ንፋስ መካከል መንገድ አለው። በአውሎ ንፋስ ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። ሁል ጊዜ የሚሰራበት መንገድ አለው። Creative ነው። ማንም የሚከለክለው የለምና ምድረ በዳው ኤደን፣ በረሃው ገነት ይሆናል። ደግሞ ተነስተሽ ታበሪያለሽ፣ በጨለማ ውስጥ ተነስተህ ታበራለህ። ይሄንን ነው የምለው። ለእኛም ደግሞ ይሄንን ነው የማምነው። እንዴት የሚለውን ግን አንመልሰውም። ነገር ግን የዘገዩ ነገሮቻችን የሚመጡበት፣ የዘገዩ ተስፋዎቻችን የሚፈጸሙበት ናቸው ብዬ ነው የማምነው። አንዳንድ ጊዜ ነገሮቻችን የዘገዩ ይመስለናል። በእኛ time table ግን የሚመጡበት፣ የዘገዩ ተስፋዎቻችን ይፈጸማሉ፣ የዘገዩ ነገሮቻችን ይመጣሉ ብዬ አምናለሁ። አንዳንድ ጊዜ ምን ይሆናል መሰለሽ፣ መንፈሳዊ ዓለም አለ፣ spiritual ዓለም አለ። መንፈሳዊ ዓለም ላይ dark forces አሉ፣ ጨለማ ኃይላት አሉ። አሁን አንድ ቦታ ላይ ምን ይሆናል? ዳንኤል አለ፣ ነቢዩ ዳንኤል የእግዚአብሔር ሰው ነው። እሱ ይጸልያል። ከዛ በ21ኛው ቀን ላይ ቅዱስ ገብርኤል መጣ። በ21ኛው ቀን ላይ መጣ። መጣና ለዳንኤል ይነግረዋል፣ ይዳስሰዋል፣ አበረታውና ይኸውልህ ዳንኤል አለው። Paraphrase አድርጌው ነው። ዳንኤል እንደውም እጅግ የተወደድክ ሰው ዳንኤል ሆይ ነው የሚለው። እጅግ የተወደድክ ሰው ዳንኤል ሆይ፣ በጸሎትህ በመጀመሪያው ቀን፣ the very first day፣ በጸለይክበት በመጀመሪያው ቀን ትእዛዝ ወጥቷል አለው። የመጀመሪያው ቀን ግን የጸሎትህን መልስ ይዤ ስመጣ መንገድ ላይ የፋርስ መንግስት አለቃ ተቋቋመኝ አለ።
አሁን ያ የ darkness የሰይጣን አለቃ ነው። እሱም የሰይጣንም የራሱ አደረጃጀት አለው እና የሰይጣን አለቃ የፋርስ መንግስት territorial spirit ተዋጋኝ አለው። ከዛ ቅዱስ ሚካኤል ሊረዳኝ መጣ ይለዋል። ቅዱስ ሚካኤል ሊረዳኝ መጣ፣ ከእሱ ጋር ተውኩትና እኔ ወደ አንተ መጣሁ። አሁን ተመልከቺ፣ ዳንኤል ጸልዋል። መጀመሪያው ቀን ላይ ትእዛዝ ወጥቶለታል፣ ይሁንለት ተብሏል። ከዛ ሊሆንለት ሲል ቅዱስ ገብርኤል ይዞ ሲመጣ መንገድ ላይ የፋርስ መንግስት አለቃ ሰይጣን ተቋቁሞታል። የፋርስ መንግስት አለቃ አንዱ ከ principalities ከአለቆች አንዱ ማለት ነው። እና ሲቋቋመው ቅዱስ ሚካኤል ሊረዳው መጣ። ቅዱስ ገብርኤልን ደስ ይላል እኮ አንድ መንግስት ናቸውና ቅዱስ ሚካኤል ሊረዳው መጣ። ከዛ በኋላ እሱን ሲዋጋለት ቅዱስ ገብርኤል መጣና ነገረው ለዳንኤል፣ በጸሎት በመጀመሪያው ቀን the very first day ትእዛዝ ወጥቶልህ ነበር አለው። ግን ተቋቋመኝ አለው፣ አዘግይቶታል። አሁን አንዳንድ ነገሮቻችን የዘገዩበት ምክንያት ይሄ ነው። Spiritual warfare አለ። ይዋጋሉ። ከእግዚአብሔር ዘንድ መልስ ሲመጣ ይገዳደራሉ፣ ያስቀራሉ። ማስቀረት ባይችሉ እንኳን ይዋጋሉ። ልክ የእግዚአብሔር መላእክት እንትን አላቸው፣ hierarchy አላቸው። ታውቂያለሽ። ላይ ኪሩቤል፣ ሱራፌል፣ ዙፋናት አሉ። ወይም seraphims፣ cherubims እና thrones የሚባሉ አሉ። እነዚህ ሁሉም በዙፋኑ ዙሪያ ያሉ ናቸው። ኪሩቤል የሚያመልኩ፣ ሱራፌል የሚያመልኩ፣ ዙፋናት የሚባሉት እዛ ከዙፋኑ አካባቢ የማይለዩ ናቸው። Seraphims፣ cherubims፣ thrones ይባላሉ። አንድ ሁለት ሶስት እነሱ አሉ። ከዛ በኋላ principalities፣ powers፣ dominions የሚባሉ አሉ። Principalities አለቅነት፣ ስልጣናት፣ ኃይላት ማለት ነው። እንደዚህ የሚባሉ ደግሞ ማናውቃቸው መላእክቶች አሉ። Principalities፣ powers እና dominions፣ አለቅነት፣ ስልጣናት፣ ግዛት የሚባሉ አሉ። ከነሱ ቀጥለው archangels አሉ። ሊቃነ መላእክት የሚባሉት አሉ። ደግሞ እኛን ሰዎች ጋር የሚላኩ፣ የሚመጡ፣ የሚያገለግሉ፣ የሚዋጉ archangels አሉ። ከዛ የመላእክት ሰራዊት ደግሞ አሉ። አሁን እነዚህ archangels የሚባሉት አሁን ቅድም ሁለቱን አነሳን፣ ቅዱስ ገብርኤልና ቅዱስ ሚካኤልን አነሳን። ወንጌላውያን ጋር ሱራፌል፣ ኪሩቤል ይታወቃል። ከ archangels ግን ቅዱስ ገብርኤልና ቅዱስ ሚካኤል ናቸው የሚታወቁት። ካቶሊኮች መጽሐፈ ጦቢትን ስለሚቀበሉ ሩፋኤልን ይጨምራሉ። ስለዚህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ሶስቱን archangels በስም recognition ይሰጧቸዋል። ከዛ በኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰባቱ በስም recognition ይሰጣቸዋል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡሪኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሰረቃኤል። እነዚህ archangels ናቸው፣ የመላእክት አለቆች ናቸው፣ chief ናቸው። እና በስራቸው ደግሞ በጣም ብዙ እልፍ አላፋት መላእክት አላቸው፣ ከስራቸው በእዛቸው ስር ያሉ ማለት ነው። እና አሁን ለዚህ ነው መጽሐፈ ዳንኤል ሁሉም ሰው የሚቀበለው፣ ወንጌላውያንም ካቶሊክም ፕሮቴስታንትም፣ ወንጌላውያንም ካቶሊኮችም ኦርቶዶክሶች የሚቀበሉት። መጽሐፈ ዳንኤል ላይ ቅዱስ ገብርኤል ይዞ መጣ፣ የፋርስ መንግስት አለቃ ተቋቋመው፣ ቅዱስ ሚካኤል መጣና አገዘው። በጣም እኮ የሚያምር ነው። ከዛ ቅዱስ ገብርኤል ይዞለት መጣና ነገረው፣ ጸሎት በመጀመሪያው ቀን ተመልሷል፣ ትእዛዝ ወጥቶልሃል። አሁን እኮ ብዙ ሰው ጭንቀት ውስጥ እኮ ያለው ጸሎት ስላልተሰማ አይደለም። ጸልዮአል፣ ተመልሷል፣ ትእዛዝ ወጥቷል። ግን አየር ላይ የሚያዘገያል። አሁን ግን አንድ የእግዚአብሔርን አሰራር ልነግርሽ እፈልጋለሁ። ወይም ደግሞ ለሙስሊሞቹ አላህ። በነገራችን ላይ በጣም ሙስሊም አዳማጮች እንዳሉን ታውቂያለሽ? አዎ፣ ደውለውልኛል። እኔ ሙስሊም ሴቶች ወንዶችም በቃ ደስ ይለኛል፣ እንዲህ አላህ ይባርክ ምናምን ሲሉኝ በጣም በጣም እደሰታለሁ። ለሁሉም እኛ ለይተን ስለሆነ ማናከ ለሁሉም ስለሆነ ሁሉም ጋር መድረሱ በጣም ደስ ይለኛል። እና እሱ ፈጣሪ የሚሰራበት እግዚአብሔር የሚሰራበት መንገድ አለ። ብዙ ጊዜ የምናውቀው ምንድን ነው? በመዘግየቱ ነው። ፍቅር በጣም ደግሞ የሚቸኩሉበት ጊዜ አለ። ጊዜው ሲመጣ ሁለት ምሳሌዎች ልስጥሽ። አንዱ ዮሴፍን እስር ቤት ሆኖ አስቢው።
በወንድሞቹ የተጣለ ነው። ጉድጓድ ውስጥ ጥለውታል። 30 ብር ሸጠውታል። መጥቶ ጲጥፋራ ቤት ውስጥ ሲያገለግል እንደዚህ ሚስትየው ካልተኛ ብላ እስር ቤት ተጥሏል። ነገር የዘገየበት ሰው ነው በጣም። ግን የእግዚአብሔር ሰዓት ደረሰች። Clock ኳ መታ ጮኸች። ይቺ እንትኗ አለች አይደለም? ልክ መታ it's time ሲባል በጣም ነገሮች የሚፈጥኑበት ጊዜ ነው። ከዛ መጡ እስር ቤት። እዛ ጋ ፈርዖን ህልም አይቷል። መጡ። ተነሳ፣ ምንድን ነው? ተነስ፣ ልበስ፣ ፀጉርን ተስተካከል፣ በጣም ኧረ ቀስ በሉ ቢል ይሄ ሰውዬ አይቻልም። ለምን? አሁን እግዚአብሔር ይቸኩላል። አጣድፈው ነው የወሰዱት ወደ ቤተ መንግስት። ጊዜ ሲደርስ አጣድፈው ነው የሚወስዱሽ። ጊዜ አይሰጡሽም። በቃ እሱ it's time ሲል ይቺ ነች። በቃ እሱ ብቻ እግዚአብሔር it's time ይበል ልክ ሲል ያጣድፉሻል። ዮሴፍን አጣደፉት። ከዛ ወደ ቤተ መንግስት ተወሰደ፣ ህልም ተረጎመ። ከዛ በኋላ ንጉሱ ምን አለ? የወርቅ ዝርግፍ አድርጉለት፣ የሐር ልብስ አልብሱት፣ ሰረገላው ላይ ያስቀምጡት፣ ሁሉ ሰው ለዮሴፍ እጅ ይንሳ፣ እኔ በዙፋን ብቻ ነው በልጥ። እዛ ጋ ያለው ጥድፊያ ማመን አትችይም። ምክንያቱም ህልም ተርጉሟል፣ የንጉሱን ልብ አሳርፏል። አንዱ የሐር ልብስ ያለብሰዋል፣ አንዱ የወርቅ ዝርግፍ ሊያደርግለት ይታገላል። አንዱ ሰረገላ ይሄ ነው ይለዋል። አንዱ አስናት የምታገባት ሚስት ይህች ነች ይለዋል። አንዱ ቢሮ ይሄ ነው ይለዋል። አንዱ አሁን ወደ ህዝቡ እንውጣና ህዝቡ እጅ ይንሳ ይላል። ያጣድፉታል። It's time ሲባል፣ አሁን ጊዜው ነው ሲባል ትጣደፊያለሽ። ነገርሽ በቅጽበት በፍጥነት ይለወጣል። የሚቸኩልበት ጊዜ አለ። አንዱ ምሳሌ ይሄ ነው እና እግዚአብሔር የሚቸኩልበት ጊዜ አለ። ሁለተኛ ደግሞ ምሳሌ ልስጥሽ። በጣም የሚገርመኝ ቦታ ነው። የት መሰለሽ ይሄ ያለው? Second Chronicle የሚባለው፣ Second Chronicle 35፣ ሁለተኛ ዜና 35 ላይ ነው ያለው። እና አንድ ኒካኡ የሚባል ንጉስ ከርከሚሽ የሚባል ቦታ ላይ ሄዶ እንዲዋጋ እግዚአብሔር ያዘዋል። ያዘዘው እግዚአብሔር ነው። ሂድና ተዋጋ የተባለው ከርከሚሽ ላይ ነው። ከዛ ሊዋጋ ሲሄድ ኢዮስያስ የሚባል ንጉስ፣ የእስራኤል ንጉስ ሊገጥመው መጣ ጦር ይዞ። ይሄኛው ኒካው እግዚአብሔር አዞት ሊዋጋ እየሄደ ነው። ከርከሚሽ ላይ ነው ሊዋጋ የወጣው። ንጉስ ኢዮስያስ ደግሞ ሊዋጋው መጣ። መንገዱ ላይ ቆመ። ከዛ መልእክት ላከበት። ይኸውልህ ንጉስ ኢዮስያስ፣ እኔ ከአንተ ጋር ልዋጋ አይደለም የወጣሁት፣ ከአንተ ጋር አይደለም ልዋጋ የወጣሁት፣ ከርከሚሽ ላይ ሄደህ ተዋጋ ተብዬ ነው አለው። አሁንም ሊዋጋው ወጣ። አልሰማውም። ሊዋጋው ወጣ። ንጉስ ኢዮስያስ ጦሩን ይዞ፣ ኒካው ደግሞ ታዞ ነው የወጣው። ከርከሚሽ ላይ ተዋጋ ብሎ የሰማይ አምላክ ነው ያዘዘው። ኢዮስያስ እኮ የእግዚአብሔር ሰው ነው፣ ማለት ጥሩ የሚባል ሰው ነው። ሊዋጋው መጣ። ኢዮስያስ እኔ ከአንተ ጋር ልዋጋ አይደለም የወጣሁት፣ እግዚአብሔር ከርከሚሽ ላይ እንድዋጋ አዞኝ ነው፣ ዞር በል አለው። ከዛ እንደው ምን ይለዋል መሰለሽ? ኒካው ነው፣ ንጉስ ኒካው ነው የሚለው፣ እግዚአብሔር እንድቸኩል አዞኛል፣ ዞር በል አለው። አሁንም ዞር አልልም አለ። ይለምነዋል። እግዚአብሔር እንድቸኩል አዞኛል፣ ከኔ ጋር ያለው እግዚአብሔር እንዳይገልህ አለው። መጨረሻ ላይ ከኔ ጋር ያለው እግዚአብሔር እንዳይገልህ ዞር በል አለው። እምቢ አለ። በቀስት መታው። ለምን? እግዚአብሔር ቸኩሏል። አሁን ገብቶሻል? ያ ሰውዬ በእግዚአብሔር ፕላን ላይ ነው የቆመው። በእግዚአብሔር እቅድ ላይ ነው ፊቱ ላይ የቆመው። የፈለገ መልካም ሰው ቢሆን እግዚአብሔር እንድቸኩል አዞኛል፣ ዞር በል፣ እኔ ከአንተ ጋር አይደለም ጠቤ፣ እዛ ከርከሚሽ ሄጄ ልዋጋ ነው ታዝዤ ነው ብሎ ቢለው፣ እግዚአብሔር እንድቸኩል አዞኛል ቢለው፣ ከኔ ጋር ያለው እግዚአብሔር እንዳይገልህ ቢለው እምቢ አለ። ከዛ በቀስት መታው። ኢዮስያስ በቀስት መትቶ ሞተ። በሚቸኩልበት ሰዓት እግዚአብሔር time ብሎ ለአንቺ የሆነ ነገር አዞ መንገድ ላይ ለሚቆም ሰው ወዮለት፣ ችግር ውስጥ ነው የሚገባው። በፊት ሆኖለት ሊሆን ይችላል፣ ግን ያንቺን ነገር ለማከላከል የሚሞክር ሰው ያ ችግር ውስጥ ይገባል። ምክንያቱም አሁን እሱ ቸኩሏል፣ ነገሮች የሚሆኑበት ነው። ሲቸኩል በፊቱ የሚቆም ማንም የለም። ማንም ሰው በፊቱ የሚቆሙ ወዮላቸው።